በአንድ ወቅት ስለ ሀገር ፍቅር ካለው ከፍ ያለ ስሜት የተነሳ የመከላከያ ሰራዊት አባል ሆኖ ሕይወቴ፣ ርስቴ፣ ቤቴ፣ ትዳሬ ሳይል የሀገሩን ዳር ድንበር አስከብሯል፣ ክብሯን አስጠብቋል። ሰዓሊ ፍቃዱ አያሌው።
ወታደር ነበርኩ። ኢትዮ ኤርትራ ጦርነት ማለት ነው። በዛ ወቅት ኢትዮ ኤርትራ ጦርነት ከመጀመሩ ከ4 ወር ቀድሞ እኔ ሰራዊቱን ተቀላቅያለሁ። መጀመሪያ ሽራሮ ከገቡት ውስጥ ነኝ እኔ። እንደ ወታደር ሆኜ ሳስበው፣ ለሀገሬ እንዳበረከትኩት ነገር ሳስበው በጣም እደሰታለሁ፣ እኮራለሁ። ላለው ሞራልም ያዳረገኝ ያ ታሪክ ነው። ውትድርና በጣም ደስ የሚል ነገር ነው። በሞራል ገንብቶ አንጾ ያወጣል።
ከዚህ በመለስ ደግሞ ወደ ዕውቀት ጮራ በማቅናት ወደ ጥበብ በር ዘልቆ የገባበትንና ጥበብን ጋሻ ያደረገበትን ሌላኛውን አዲሱን የሕይወት ገጹን እናገኛለን።
ከአዲስ አበባ ዩኒቨርሲቲ በ2001 ተመረቅኩ፣ በእኛ አቆጣጠር ማለት ነው። በከፍተኛ ማዕረግ በ gold medalist ሆኜ። እና ከዛ ያው እንደምታውቀው ስዕል የሀብታም ስራ ነው አይደል? የድሃ ልጅ ስለሆንኩ መጀመሪያ ያለብኝ ራሴን መቻል ስላለብኝ መቀጠር ነበረብኝ። ቀጥታ ወደ ስዕል አልገባውም እና ዳንዲ ቦሩ ትምህርት ቤት አስተምር ነበረ።
ለእርሱ ከብዙ ወርቅና ብር ይልቅ የምትልቅበትን ጥበብ ግን ባለው ጥልቅ ችሎታና የመረዳት ልክ ሊገለገልባትና ሊያገለግላት ግን አልተቻለውም። ለምን? ፍቃዱ ምላሽ አለው።
የምታያቸው ስራዎች ስራ አይደሉም። እኔ ያሰብኩትን 1% አልሰራውም። 1% እንደዛ እያልኩ እየሰራው እያለ ጣቶች የታመሙ ማለት ደከሙ፣ መስራት አቃታቸው እና ከዛ በኋላ ለመታከም ያው ኮሪያ ሆስፒታል ገባው። ከዛ በኋላ ጥሩ አልመጣም።
አሁን ያለበት ሁኔታ እጅግ ልብ የሚሰብር ይሁን እንጂ ፍቃዱ ግን ለእርዳታ እጁን ሳይዘረጋ የአልጋ ቁራኛ ሆኖም የሕይወቱን ቀዳዳ ለመሸፈን በተሰጠው ጸጋ እየሰራ ይገኛል።
አሁን ወጪ ያለ ሰዎች ይረዱኛል። Absolutely ግን ሰው ትከሻ ላይ መውደቅ አልፈልግም እና ከሚረዱኝ ተነስቼ ደግሞ የራሴን እንትን ለማድረግ የሆነ ፈጥራለሁ። በፊት ያው እንደነገርኩ እጄ ላይ እየታሰረልኝ ሰራ ነበረ። ቀለም እንኳ ከቲዩቡ ማውጣት አልችልም። ክላሱ ላይ ቁጭ ቁጭ ያደርጉልኛል። እጄ ላይ ታስሮልኝ እሰራለሁ። ያን ሲያቅተኝ ደግሞ አሁን እነዚህን የምታላቸውን ጋሻዎች ማለት ነው አስቤ እንዲህ ባረግ፣ እንዲህ ባረግ፣ እንዲህ ባረግ ብዬ አንዱ እንደዚህ እያሰራው እነዚህን ማምረት ጀመርኩ ማለት ነው።
ለዚህ ደግሞ እንዲህ ባለው ሁኔታ ውስጥ ሆኖም ከራሱ የዕለት ፍላጎት ተሻግሮ አዲስ አበባን የተመለከተ በሙያ አጋሮቹ እገዛ የሰራውን ጥልቅ የጥበብ ውጤት ማንሳት ይቻላል።
Symbolically ደግሞ ስትወስደው እቺ ክቧ እንደ tower ስትሆን ማለት ነው። ክቧ glass house ነች። እዛ ከትሆንና አዲስ አበባን ዙሪያዋን ማየት ትችላለህ። ግን የተወሰደችው ከአባ ገዳዎች ዱላ ነው። ከዛ የአክሱም ሐውልት አለ icon ኑ እና የምታየው ግራና ቀኝ support ኦች አሉ አደለ? ሁለት A ዎች አሉ አይታቸው ከሆነ አፍሪካ and አዲስ አበባ ነው እና አፍሪካ አዲስ አበባ ማለት ነው። እና ዋናው ሀሳብ ላይኛው support ተደራርገው ነው የቆሙት። የአፍሪካም የዓለምም የኢትዮጵያም ሕዝቦች በል የሚኖሩት ተደጋግፈው ነው። አንዱ ብቻውን ሊኖር አይችልም። ጥቁሯ የአፍሪካ ጥቁር ፈርጦች ነን ነው። እኛን ሳታስብ አፍሪካን ማሰብ ይከብዳል። እኛ መመኪያዎቿ ነን ለአፍሪካ።
ነገሮች የቱንም ያህል ቢከፉ እንኳ አንድም ቀን ቢሆን ልባም ሆኖ በተስፋ መኖር ለፍቃዱ ከፍ ያለ ዋጋ አለው። ምን ቢጠቁር ጉም ብርሃን አያጣምና በተስፋ እንኑር ይለናል።
ወታደር ባልሆን ኖሮ ብዙ ነገሮችን መረዳት አልችልም ነበር። በውትድርና life ውስጥ ብዙ የምትረዳው ነገር አለ። ሰዎች ያለንን ነገር ካልተቀበልን ከራሳችን ጋር እንደተጣላን ቁጠረው። ከራስ ጋር ተጣልተህ የትም አትደርስም። አንዳንዴ ስለ ፈጣሪ ታስባለህ እና ምንድን ነው የምትለው፣ የማትችለውን ነገር ያስችልሃል። ሁለተኛ ደግሞ critically ታስባለህ።
አሁን እንደዚህ ሁኜ ስለወደቅኩ ባማረር ምን አመጣለሁ? ምንም አላመጣም። ባለው ነገር ላይ ይህን ያለውን ነገር accept አድርገህ የተሻለ ማድረግ ነው